ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ የሩቅ ሚዲያ ፕሮግራም ታዳሚዎች፣ እኔ የሩቅ ሰው ነኝ። ፕሮግራሙ ደግሞ የሩቅ ሚዲያ ነው። በምናገኛቸው ቪዲዮዎች react ወይም ደግሞ የራሳችን የግላችንን አስተያየት ሰጥተን የምናልፍባቸውን ቪዲዮዎች ሰብሰብ አድርገን መተናል። በዛሬው ግን በመጀመሪያ ደረጃ ላይ እጅግ በጣም የሚያሳዝንና እንደ ትውልድም ያፈርንበት፣ እንደ ትምህርት ሚኒስቴርም ደግሞ ሊከልሰውና ሊያየው የሚገባው ጉዳይ ይዘናል። የመጀመሪያ ቪዲዮ ላይ አስቀምጥላችኋለሁ። ከዛ በኋላ ግን ፈታ ዘና የሚያደርጉትን እናያለን። አብዛኞቹ ተያይዘውም ከዚህ ከትምህርት ጋር የተያዙ ቪዲዮዎች ናቸው ማለት ነው። ወደ መጀመሪያው ቪዲዮ እንሂድ።
አንብብልኝ ይሄ ነገር።
እሺ።
ሴት ከትከሻዋ ጠበብ ብላ ከዳሌዋ ሰፋ ትላለች።
እስቲ ቀጥሎ ያለው።
ወንድ ከትከሻው ሰፋ ያለ ከዳሌው ጠበብ ይላል።
አመሰግናለሁ። ይሄ የተነበበው የ art መጽሐፍ የሁለተኛው ክፍል የተማሪዎች ትምህርት ቢሮ ያተመው መጽሐፍ የ art መጽሐፍ ላይ ነው። Art መጽሐፍ ላይ ገጽ 33 ላይ የወንድና የሴት ልዩነት ብሎ የተጻፈ መጽሐፍ ነው። እንግዲህ በደንብ ልብ በሉት። እንግዲህ በደንብ ልብ
በደንብ ልብ የሚባል ጉዳይ የማያስቅ ግን የሚያናድድ እንደ ትውልድ ትውልድን የማጥፋት ስራ። ምክንያቱም ደግሞ ከተባለ ሁላችንም እንደምናየው social media ላይ አብዛኞቹ በዚህ ትውልድ የአንደኛ ደረጃ ትምህርት ተማሪ የሆኑ ልጆች ትንሽ ከባህሪያቸው ወጣ ያለ ነገር ይዘው ሲመጡ እናያቸዋለን። ለምንድነው ውጤታቸው የተበላሸው? ለምንድን ነው በዚህ እድሜያቸው ሴት ላይ የሚያተኩሩት ብለን ስንጠይቅ ለካስ ችግሩ ከራሱ ከትምህርት መማሪያ መጽሐፋቸው ወይም ደግሞ ከትምህርት ስርዓቱ የመነጨ መሆኑን በዚህ መጽሐፍ እጅ ከፍንጅ ለመያዝ ችለናል ማለት ነው። እንግዲህ የወንድና የሴትን ቅርጽ ለማመሳሰል ወይም ለማለያየት በጣም ብዙ ምክንያቶችና ብዙ መንገዶች እያሉ ለምንድን ነው ዳሌ ላይ ማተኮር የተፈለገው? ገና በ8 ዓመቱ የሁለተኛ ክፍል ተማሪ ማለት የ8 ዓመት ልጅ ማለት ነው። ቢበዛ ዘግይቶ ቢገባ የ9 ዓመት ልጅ፣ የ8ና የ9 ዓመት ልጅ ስለ ዳሌ፣ ስለ ወንድ ልጅና ስለ ሴት ልጅ ዳሌ ካስተማርን እንበልና ይህ ተማሪ ክፍል ውስጥ የምታስተምረው አስተማሪ ሴት ከሆነች ዳሌዋን እያየ ሊውል ነው ማለት ነው። በሰፈር ውስጥም በአካባቢው ላይም በሄደበት ሁሉ በዛ ጨቅላ አእምሮ ስለ ዳሌ ብቻ እያሰበ እንዲኖር ያደርገዋል። ተሳሳትኩኝ እንዴ? አልተሳሳትኩም። ስለዚህ ብዙ ማለት እንችል ነበረ። አሁን ላይ ካሉ ህፃናት ከምናያቸው፣ ከሚናገሩት፣ ከሚለቁልን ቪዲዮ angle ብዙ ነገር ማለት እንችል ነበር። ወቀሳው ይቅርብንና ለዛሬ ግን በትክክል የምንወቅሰውን ሰው ስላገኘ የትምህርት ሚኒስቴር በድጋሚ ይሄንን ለመማሪያ ያቀረበው መጽሐፍ ለምሳሌ ብሎ ያመጣው picture ላይ ስለ ዳሌ ያወራበትን በሌላ መንገድ የወንድና የሴትን ቅርጽ ልዩነት ቢያሳይልን ብለን እንላለን። ከተቻላችሁ ለሚመለከተው አካል አድርሱልኝ ይላሉ። ይሄኛው ቪዲዮ ደግሞ trend ነው ወይም ደግሞ ብዙዎች ጥንዶች ባለትዳሮች challenge አድርገውት ሰሞኑን social media ላይ በደንብ ሲታይ የነበረ ቪዲዮ፣ ባሎች ሚስቶቻቸውን ምን ያህል ያምኗቸዋል? ያምኗቸዋል ማለት በሌላ መንገድ ሳይሆን በቀጣዩ ቪዲዮ ሚስቶቻችሁን ምን ያህል ታምናላችሁ? Especially ይህንን ቪዲዮ ለባለትዳሮችና ለጥንዶች ብታደርሱልኝ ብዬ እላለሁ። እስኪ ሙሉ ቪዲዮ ነው።
I trust my wife.
ሚስቴን አምናታለሁ። ኦ! ኦ!
I told you!
This is the Trust My Wife challenge.
እሺ። ኦ! ኧረ አልተረፈም።
Nice and slow. Aim. Look at the blue cup and just aim for the.
Yeah.
Trust my wife. I trust you, babe, okay?
እሺ።
Trust my wife.
ኦ yeah፣ አልፈዋለች፣ አልፈዋለች፣ አልፈዋለች። ግጫት፣ ግጫት፣ ግጫት። አዎ እንዴ! አይ በጣም ዘና የሚያደርግ ነው። እስኪ ለማንኛውም በአበሻ ተሰርቶ ስላላየ ነው፣ እባካችሁን አበሾች ይህንን challenge ተቀላቀሉና ምን ያህል ሚስቶቻችሁን ታምናላችሁ አሳዩን። ግን ተጠንቀቁ፣ ተጠንቀቁ። አይንም መጥፋት አለ by the way፣ ቀለል አድርጋችሁ በዛውም ደግሞ ቂም በቀላችሁ ምናምን ደግሞ እንዳትወጡ። ለማንኛውም ክቡራትና ክቡራን የሩቅ ሚዲያ ፕሮግራም ታዳሚዎች፣ ለዛሬ ያዘጋጀናቸው ሁለት ቪዲዮዎች ብቻ ናቸው። እናም ጨርሰናል ለማለት ነው። በያላችሁበት ሰላምና ጤና ፍቅር ይብዛላችሁ ለማለት ወዳለሁኝ። አብሬያችሁ የነበርኩት እኔ የሩቅ ሰው ነኝ። ይህ ደግሞ የሩቅ ሚዲያ ነው። ፕሮግራሙ ደግሞ ፈታ እንበል ነው። ለማንኛውም በቀጣይ ቪዲዮዎች በሌላ ፕሮግራም እስክንገናኝ ድረስ በያላችሁበት ሰላምና ጤና ይብዛላችሁ ለማለት ወዳለሁኝ። እንደተለመደው ሀገራችንን አማን ያድርግልን። ሰላም።